እኔ ደግሞ ዞር ስል የራሴ የሚል ቤተሰብ ቢኖረኝ ብዬ አስባለሁ አንዳንዴ።
ይህ የጓደኛዬ ታሪክ ነው።
እናቴ በሕይወት እንደሌለች ነው የሰማሁት። እናቴ ለምንድነው የሰጠችኝ? ለምንድነው የማትፈልገኝ? ብዙ ጥያቄ ነበረኝ።
እሷን በሙሉ አይኔ ማየት አልፈልግም፣ ትዕግስትን ማለት ነው።
ለምንድን ነው እያወቃችሁ እስካሁን ዝም ያላችሁ?
እኔ እስከ 15 ቀን ድረስ ሆና ነው ያየዋትኝ። በዛን ሰዓት እድሜ የ15 ዓመት ልጅ ነበርኩኝ። የስምንተኛ ክፍል ተማሪ ነበርኩኝ። እሷ ታረግዛለች። ስታረግዝ እኔም አላቅም፣ የእኔ ቤተሰቦች የማያውቁ። እንዴት አስበው ይህን ነገር እንዴት አደረገችው? ወደ ሆስፒታል ሲወስዳት ምጥ ነበረ እና በጣም ደነገጡ እነሱ ማለት ነው። በምኗ ይዛው ነው ምናምን ተባለ። መናገር ራሱ በጣም ከባድ ነው። በአረኔ መዓዛ ትሞታለች የሚልም ግምት በዛ ላይ ጊዜውን አስቢ፣ 17 ዓመት በጣም ብዙ ነው።
የሀገር መልክዓ ምድር ሜዳ ጋራ ሸንተረሩ በዘመን ጥቢ በወረሃ መስከረም በልምላሜ በአበባው አጊጦ ተሸልሞ ሲታይ ዓይንንም መንፈስንም ያነቃል። ለእኛ ለኢትዮጵያውያን አደይ አበባ ጊዜ ጠብቀን የምናገኘው የተፈጥሮ ማጌጫችን፣ መዋቢያችን፣ የአዲስ ዓመት ብስራታችን ነው። ይህን ተፈጥሮ በስስት በዓመት አንድ የምትሰጠንን አይጠገብ ውበት የትም ኖርን የት ከዓይናችን እንዳይርቅ እነሆ በሙልዬ Essential LLC መላ ተገኝቶለታል። በመመገቢያ ሸክላ ሳህኖች ጀበናና ሲኒ ከነማስቀመጫው፣ ስኳር ማቅረቢያው፣ እጣን ማጨሻውን፣ ትራስ ጨርቁን በአደይ አበባ ምስሎች እያስጌጠ ለገበያ አቅርቧል። በተጨማሪም በፊደላት የተዋቡ የቡና መጠጫዎችንም እነሆ ብሏል። የጊዜንና የቦታን እውነታ አሸንፈው መንፈሶን ከሀገሮ ከምድሮ ጋር እንዳስተሳሰሩ ይቆዩ። ኮራ ብለው ለወዳጅ ዘመድ ገጸ በረከት አድርገው ያቅርቡ። ለተጨማሪ መረጃ 561 317 6392 ላይ ይደውሉ። ሙልዬ Essential LLC። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ አንድ ጉዳይ ይዘንላችሁ መጥተናል። ከዚህ ቀደም ባለታሪካችን ትዕግስት ተሰማ በተወለደች በጥቂት ጊዜያት ውስጥ በአገር ውስጥ ጉዲፈቻ ለኦሮሞ ማህበረሰብ ተሰጥታ ነበርና እናቴን ቤተሰቦቼን ማግኘት ፈልጋለሁ፣ ማወቅ ፈልጋለሁ ብላ ታሪኳን አካፍላን ነበረ። ከወራት በኋላ ማንነቷን፣ መሰረቷን፣ ቤተሰቦቿን ማወቅ ብትችልም መጨረሻው አሳዛኝ ሆኗል። እዚህ ላይ ለመድረስ በእነዚህ የፍለጋ ሂደቶች ውስጥ ብዙ ውጣ ውረዶች ነበሩ። በዋናነት ግን በቃ ምንም ተስፋ የለም፣ ምንም አይነት ነገር ያገኘሁት ፍንጭ የለም ብላ ተስፋ በቆረጠችበት ሰዓት አንዲት የሸገር ኢንፎ ሚዲያ ተከታታይ ከባህር ማዶ ይሄንን ቪዲዮ ስትመለከት
እኔ የተሰጠሁት በ1988 ነው። የተሰጠሁት ወደ ኦሮሚያ ክልል ነው። የሰጠችኝ የእናት እህት ናት። ወደ ኦሮሚያ ክልል ልጅ ጉድፈቻ ይወስዳሉ በሚል ኦሮሚያ ክልል ሄዳ ጠየቀች። ወደ ለገዳዲ አልፎ ማለት ነው። ከዛ ስትሄድም ዘውዴ የሚባል ሰው አገኘች። እሱ አማርኛ ስለማይችል አማርኛ የምትችል ሰው ጋር ልውሰድሽ ብለው ብርቄ ጋር ወሰዳት። ከዛ እሷ ጋር በአማርኛ እያወሩ እንደዚህ ልጅ ለመስጠት ፈልገን ምናምን ስትል አዎ አምጪ እኔ አሳድጋታለሁ አለቻት። ከዛ እሺ ምናምን አመጣለሁ ብላ ሄዳ ከዛው በዛው ቀረች፣ አልመጣችም። ከዛ ከተወሰነ ጊዜ በኋላ ደግሞ 6 ወር ቆይታ ምናምን ተመልሳ መጣ። ያኔ እኮ ስላልተመቻቸን ነው ያላመጣን፣ አሁን ትፈልጋላችሁ ወይ ስትል ችግር የለውም አምጪ፣ አሁን ግን የምታመጪው እዛ አዋሬ ልጄ ስላለች እዛ ነው የምንቀባበለው ምናምን አለቻት። ከዛ እሺ ተባብለው ሐሙስ ቀን አምጥታ ሰጠችኝ፣ እዚህ አዋሬ ማለት ነው። ከዛ በቃ ልጄን የእህቴ ልጅ መጥቼ ጠይቃታለሁ ምናምን ብላ እንደሄደች ነው። ከዛ የሰጠች የቤት ቁጥር ምናምን ሰጥታቸው ነበረ።
ብዙ ውጣ ውረዶችን አሳለፍሽ። ከዛ በኋላ ደግሞ እግዚአብሔር ፈቀደና ትዳር መስርተሽ አይኔን በአይኔ እንደሚባለው ልጅ ለመውለድ ቻልሽ። መውለድ እንዴት ነው? እናትን ይበልጥ ያስናፍቃል?
በጣም። ማለት ልጅሽ ስታይ እኔም እናት ብኖረኝ ለምን ወደኋላ ስትመለሽ እኔስ ማን ነኝ? አሁን ብዙ የእሱ ቤተሰብ አለው፣ የባለ ቤተሰቦች አሉ ምናምን። እኔ ደግሞ ዞር ስል የራሴ የሚል ቤተሰብ ቢኖረኝ ብዬ አስባለሁ አንዳንዴ። ለዛም ነው የምፈልጋት።
ይህ የጓደኛዬ ታሪክ ነው።
እንዲህ አይነት ተመሳሳይ የሆነ ታሪክ አላት፣ መዓዛ ጫኔ ትባላለች ብላ ታሪኳን በድምፅ ልካልን፣ እኛም እዚህ መልሰን ቆይታ አድርገን ቪዲዮውን ከመልቀቃችን በፊት እስቲ እንፈልግ እንሂድ በተባለው አካባቢ በአካል ተሄዶ ይፈለግ ብለን ቪዲዮውን ከማስተላለፋችን በፊት ትዕግስትና እንግዲህ የሸገር ኢንፎ ሚዲያ ተከታታይ ልበቀናዋ ይሄን ታሪክ ሰምቼ ዝም አልልም ያለችው ተመልካች በሰጠችው ጥቆማና በእሷ የቅርብ ቤተሰብ አማካኝነት ፍለጋ ተሄዶ ውጤት ላይ ደርሷል። ምንም እንኳን ውጤቱ አሳዛኝ ቢሆንም ማወቅ ማንነትን ማረጋገጥ ትልቅ ነገር ነው። እንግዳዬ ትዕግስት ተሰማ ትባላለች። እንዴት ነሽ? ሁሉ ሰላም? የማንነት ፍለጋ መቼም በጣም ብዙ አንገላቶሻል። ወደኛ ሚዲያ ከመምጣትሽን በፊት በምትችይው አቅም ለመፈለግ እየሞከርሽ ነበርና እንዴት ነው ከባህር ማዶ ሁነቱን ያንቺን የልጅነት ታሪክ የእናትሽን ሁኔታ የምታውቅ መስመር ላይ ትገኛለች። ከዛ በፊት ግን ከአንቺ ጋር መጠነኛ ቆይታ እናድርግ። ተመልካቾችንም ተዋወቂልኝ።
እኔ ትዕግስት ተሰማ እባላለሁ። ከዚህ በፊት እናቴን ለመፈለግ እዚህ መጥቼ ነበረ እና ብዙ ሰዎች ደውሎልኝ ስለ እናቴም ብዙ ነገር ያጽናኑኝም ሰዎች ብዙ ነበሩ። በስተመጨረሻ ኩኩን አገኘኋት። እሷ ብዙ ነገር አስረዳችኝ።
እናትሽን እንግዲህ በተሰጠው አድራሻ መሰረት ከኩኩ የቅርብ ቤተሰብ ጋር ፍለጋ ሄዳችሁ ነበረ። ከብዙ ትግል በኋላ አገኛችሁ አይደለ? የእናትሽን ቤተሰቦች መኖሪያ አገኘሽ?
አዎ አገኘው።
እናትሽ ግን በሕይወት የለችም።
አዎ እናቴ በሕይወት እንደሌለች ነው የሰማሁት እና በጣም ይከብዳል።
እውነት ነው። እጅግ በጣም ከባድ ነው። ለዓመታት
ማለቴ በዚህ ደረጃ እኔ አስቤ አላቅም። ለምን እኔ ከልጅነቴ ጀምሮ ከ10 ዓመቴ ጀምሮ ከአወቅኩኝ ጀምሮ እናቴ እንዳልሆኑ እነሱ ከዛ እናቴ ለምንድነው የሰጠችኝ፣ ለምንድነው የማትፈልገኝ ብዙ ጥያቄ ነበረኝ እና ከዛም ካደግኩኝ በኋላም ደግሞ እናቴ አንድ ቀን ትፈልገኛለች ብዬ ሁሌ ሚዲያ እከታተላለሁ። የሆነ ምክንያት ይኖራታል ብዙ ብዙ ነገር እያልኩኝ ግን በዚህ ደረጃ አልጠበቅኩም ነበር። እኔ
ቢያንስ አግኝቼ ለምን እንዳላሳደገችኝ እጠይቃታለሁ። እናቴን ያው አልወቅሳትም፣ ግን ምክንያቱን ማወቅ እፈልጋለሁ ስትይ ነበረ። እግዚአብሔር አልፈቀደም፣ በሕይወት አላገኘሻትም። እጅግ በጣም ነው የሚያሳዝነው። ምን ያህል ጊዜ ሆናት ነው የተባለው?
17 ዓመት
ከሞተች።
17 ዓመት ሆኗታል። እና በጣም ታማ ነበር የሞተችው ነው ያለኝ። እህቶቿ ናቸው ያገኘኋቸው፣ እነሱ ናቸው የነገሩ።
በትክክል ልጅ መሆንሽን ወይም ደግሞ እሷ እናት መሆኗን ግን አረጋግጠሻል?
እኔን የሰጠችኝ አለች፣ ታላቋ እህቷ አለች እኔን የሰጠችኝ።
እህቷ ነች የሰጠችሽ?
ከዛ የኔን ያሳደጉኝ ሰዎች ስማቸው ምናምን ንገሪኝ አለችኝ። እኔም ነገርኳት። ከዛ አዎ ትክክል ነሽ አለችኝ። ከዛ እኔ ለምንድን ነው እያወቃችሁ እስካሁን ዝም ያላችሁ ምናምን ብዬ በሕይወት ያለሽ አልመሰለንም ምናምን አሉኝ እነሱ።
እንዴት ነው አሁን እንግዲህ እናትሽን ብታጪ የእናትሽን እህቶች ቤተሰቦች አግኝተሻል። ስሜቱ እንዴት ነው? የእነሱስ አቀባበል ያለው ነገር ያውቁ ነበር? አሁን ታላቅ እህትየው እንደሰጠሽ ከዚህ ቀደምም አጫውተሽናል። ያውቁ ነበር?
አዎ የት እንዳለው ምናምን ትልቋ ታውቃለች። ሌሎቹ ባያውቁም እሷ ስለሰጠችኝ እሷ ታውቃለች። ግን ጠይቂያታለሁ። እኔ ግን በቃ እኔ በሕይወት እንዳለሽ እኔ አላውቅም ምናምን፣ ግን ይሄ ሁሉ ክፍተት የተፈጠረው እሷ ስለሞተች ነው። እሷ ባትሞት እሷ ራሷ ትፈልግሽ ነበረ ምናምን አለችኝ። በቃ እኔም እሺ ያልኳት አንድ ቀን ነው ሂጄ ያገኘኋቸው። እነሱም ጥሩ ነገር ላይ አይደሉም ነበረ። በቃ
በጣም ነው ልብ የሚነካው። በጣም ያሳዝናል። አንዳንድ የህይወት አጋጣሚዎች እንዲህ ነው ማለት አንችልም። ሁሉም በደስታ በአካል በህይወት ይገናኛል ማለት አይደለም። ግን ውጤቱንም ማወቅ አንድ ነገር ነው። የሆነው ነገር መመለስ ስለማይቻል መስመር ላይ ይሄንን እንድታውቂ ይሄማ የኔ የጓደኛዬ ታሪክ ነው ያለችን አለች። ጤና ስጥልኝ አለሽ መስመር ላይ?
አዎ መሲ ያለውኝ። እንዴት ነሽ መሲ?
እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም፣ ፈጣሪ ይመስገን። አልሐምዱሊላህ። እንዴት ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን። በጣም ነው የምናመሰግነው። አንቺ በሰጠሽው ጥቆማ፣ አንቺ በላክሽው የድምፅ መልእክት ነው እዚህ ላይ መድረስ የተቻለው። የሆነውን ነገር መለወጥ ባይቻልም ቢያንስ ግን እንድታውቅ፣ እንድታርፍ፣ ያለውን ነገር እውነታውን እንድትረዳ ምክንያት ሆኗልና እስካሁን ስለ ትዕግስት እናት ታሪክ አላነሳንም። አንቺ የቅርብ ጓደኛዋ ነበርሽ። ቪዲዮውን ስታይ ይሄ የኔ ታሪክ ነው፣ የኔ ታሪክ ነው ስትይ የጓደኛዬ ታሪክ ነው፣ እንዴት እንደተሰጠች እንዴት እንደወለደች አውቃለሁ ብለሽን ነበረ። ራስሽን ካስተዋወቅሽልን እባክሽ ራስሽን አስተዋውቂልንና እስቲ ምንድን ነው አጫውችን።
አመሰግናለሁኝ በጣም። ያው እኔም አሁን ስሟን ስጠሪ ራሱ ጥሩ ስሜት ውስጥ አይደለሁም። የሆነ ጊዜ ያገኛታለሁ ብዬ አይምሬ ውስጥም ስላለች ነው። እና October 19 ይመስለኛል 2021 እኔ አዲስ መስሎኝ ነበረ እናቴን የሚል ሳይ ሁላችንም የራሳችን የሆነ በውስጣችን እኔም ቁጭ የምልበት እና የማይበት የራሴ የሆነ ምክንያት ነበረኝ እና በጣም ነበረ ደስ ያለኝ እና ሳልከፍተው ገና ወይኔ የመዓዛ ልጅ ነው ያልኩትኝ በቃ ማለት ነው። ምንም ሳልሰማ ምን ሳልል ማለት ነው። ቢያንስ እኔ እስከ 15 ቀን ድረስ ሆና ነው ያየዋትኝ። በዛን ሰዓት እድሜ የ15 ዓመት ልጅ ነበርኩኝ፣ የስምንተኛ ክፍል ተማሪ ነበርኩኝ እና የዛን ሰዓት ነው ያየዋት። የ15 ቀን ልጅ ሆና ነው ያየዋትኝ ማለት ነው። ከተወለደች እስከ 15 ቀን በኋላ ማለት ነው። ግን በመሀል ቤተሰቦቿ ጋር ሄደን ነበረ። እኛ እናቴ ምንም ቢሆን እጄ ላይ ነው የተወለደችው ይችን ልጅ ለያት ብላ ሄደን ከዛ
ይቅርታ ኩኩዬ፣ እንዴት ነው የአንቺ እናት እጅ ላይ የተወለደችው ትዕግስት ምንድን ነው የሚለውን፣ ምክንያቱም በመሀል የሰራነውን ቪዲዮ አላስተላለፍነውም። ፍለጋው ዳሪ ድረስ እስቲ የሚቻለው ነገር ይደረግ ብለን ይዘነው ነበርና ትንሽ እንዴት ልትወልድ ቻለች፣ በምን አይነት ሁኔታ የሚለውን አጫውችን።
Okay፣ በዛን ሰዓት በጣም ልጆች ነን ብዬሻለሁኝ። የ15 ዓመት ልጆች ነን። የስምንተኛ ክፍል ተማሪ ነን። እሷ ታረግዛለች። ስታረግዝ እኔም አላቅም፣ የእኔ ቤተሰቦች የማያውቁም። የሆነ ቀን ግን ማለት ነው እያለቀሰች ወደኛ ቤት መጣች። እሷ የእስካንያ ሰፈር ልጅ ናት፣ ወደ ቡልጋሪያ ማለት ነው። የምትማረው ግን እኛ አካባቢ ነበረ ትምህርት ቤት ማለት ነው። ምሳ ይዛ ነው የምትመጣው፣ እኛ ቤት ነው የምታሳልፈው። ያው የኔ ጓደኛ ናት። እህቷም እሷም ምሳ ይበላሉ። በዛ ነው ያለፍነው ጓደኝነታችን የነበረው ማለት ነው። ከአራት ያክል ጀምሮ አብረን የተማርነው። ከዛ የሆነ ቀን እያለቀሰች መጣች መዓዛ። እያለቀሰች ስትመጣ እናትና አባቴ ምን ሆንሽ ሲሏት ከእህቴ ተጣልቼ አለቻቸው። እና እርጉዝ እንደሆነችም አላወቁምም አልገመቱምም ማለት ነው። ግን እኛ ቤት በመጣች በሶስተኛ ቀን መዓዛ በጣም ትታመምና አባቴ ወደ ሆስፒታል ተደናግጦ ወደ ሆስፒታል ሲወስዳት ምጥ ነበረ እና በጣም ደነገጡ እነሱ ማለት ነው። በምኗ ይዛው ነው ምናምን ተባለ። ከዛ በኋላ ወለደች። ወደኛ ቤት ነው ቀጥታ ያመጧት። ካመጧት በኋላ ግን ለእህትየው ተደወለላት። ከዛ መጣች፣ እህትየውም መጣች። ያው እንደ ቤተሰብ እንደ ታላቅነቷ መሆን የሌለበት ነገር ብላ ብዙ ተቆጣች። ምን አለች። ከዛ በኋላ ያለው ያው እስከ መሰጠት ደረጃ ደርሳለች። በዚህ ሁኔታ ነው ድረስ ነው እኔ የማውቀው ማለት ነው። ተሰጠች። ግን ይቺ የተናገረቻትን ታሪክ ቲጂ ስትናገር የሰማዋት እኔ አብሮኝ ያደገው ነው። በቃ የመዓዛ ሲባል ልጇ ሲባል አብሮኝ ያደገ ታሪክ ነው። በቃ ጭንቅላቴ ውስጥ ሁሌ ያለ ይሄ ነገር። ለምን ከዛ በኋላም ከእሷ ከተሰጠች በኋላም ከመዓዛ ጋር ጥሩ ግንኙነት ነበረን። ቤታችን ትመጣ ነበረ እና ከዛ እኔም በመሀል ከሀገር በልጅነቴ ነው የወጣሁትኝ እና መዓዛን ግን እስከ ቅርብ ጊዜ ወደኛ ቤት ትመጣ ነበረ እና ግን ይሄ ነገር በጭንቅላቴ ውስጥ ሁሌ ያለ እኔና መዓዛም እንደ ልጅነታችን ቀጥሏል። ግን ይሄንን ወሬ አናወራውም ነበረ። ግን እኔ ውስጥ ግን ይሄ ነገር አለ እና ስከፍተው በቃ ራሷ መዓዛ ናት የመሰለችኝ።
መልኳ ይመሳሰላል። እናቷን ነው የምትመስለው።
አረ አውዝ ቢላ ምን ሸይጣን ረጅም። እኔ በቃ 15 ቀን ምናምን ቲጂ ትነግርሻለች፣ ስራም አልገባውኝም። በቃ በጣም መንፈሴ ጥሩ አልነበረም። በእንደዚህ ሁኔታ ደግሞ መዓዛን እኔ ሞታለች የሚለው ነገር ብዙም እንትን በቃ እኔ እንጃ still እስካሁን ድረስ ማመን የከበደኝን ነገር ነው።
እና አልፎ አልፎ ከቤተሰቦቼ ጋር መዓዛ መታ አታውቅም ብዬ እናቴን ጠይቃታለሁኝ። ኧረ እባክሽ ልጄ በእኔ አጨክንም ነበረ ወይ የሆነ ሀገር እህቷ ልካት ይሆናል ትለኛለች፣ ለረዥም ጊዜ ማለት ነው። እና በጣም የሚያሳዝን ነገር ነው የሰማሁት። በጣም እስከ still እስካሁን ድረስ በጣም ድንጋጤ ውስጥ ነኝ ያለሁትኝ። እሷን በሙሉ አይኔ ማየት አልፈልግም ትዕግስትን ማለት ነው። በጣም በቃ ዝጊው ቪዲዮ አትደውይልኝ ሁሉ ነው ምላት እና በጣም ነው በቃ እኔ መናገር ሁሉ ያቅተኛል። ለዛም ነው ቪዲዮ አላወራሽም ያልኩሽ፣ አልችልም ማውራት እና ለዛ ነው መሲ። እና ከባድ ነበረ በቃ ያሳለፍኩት። እኔ ራሱ ከቲጂ ይልቅ ከዋናዋ እኔ ከባድ ነገር ነው ያሳለፍኩት። Still የድሮን ነገር ወደኋላ ተመልሼ እያሰብኩኝ በቃ የመዓዛን ነገር ሁኔታዎቿን፣ ጓደኝነታችንን፣ በቃ ሁሉ ነገርን በጣም እያስታወሰኝ ሰላሜን ነስቶኛል። እኔም አሁን ድረስ ማለት ነው። እኔ እንጃ እንዴት እንደሚወጣልኝ ራሱ አላውቅም።
አላወቅሽም አንቺም ማለፏን። እንግዲህ አሁን ቲጂ እንደምትነግረን ወደ 16 17 ዓመት ሆኗታል ካለፈች። አንቺ ይሄንን አንቺም አልሰማሽም።
እውነት ነው።
የአብሮ አደግ ጓደኛሽን። አዎ።
ሰፈራችንም ትንሽ ርቀት አለው። በቃ እኔም ከሀገር ስወጣ ጓደኝነታችን ፈረሰ። በቃ እሷም እኛ ቤት መምጣት አቁማ ነበረ። ግን እናቴን ስጠይቃት እስኪ እንትን ካልሽ ስላት በመሀል ደውዬላት ነበረ፣ ሰው እየተባበራት ከሆነ መታ የምታስታውሺ ከሆነ መዓዛን ስላት አስታውሳለሁ ግን የዛሬ 6 ዓመት ነው አለችኝ። ያው እናቴ በጣም ትልቅ ስለሆነች ያው መርሳት ምናምን አለና 6 ዓመት ይሆናል መሰለኝ ታማ ጨርቆስ ቤተክርስቲያን ጸበል ልጠመቅ ነው የመጣሁት ብላኝ እናንተን ሁሉ ስጠይቀኝ ወይ እነሱ እኮ እዚህ ሀገር የሉም ሁሉም አድገው እህታቸው ጋር ናቸው ያሉት ብዬ አልኳትኝ። በቃ ቢያምሽም አንዳንዴ እኔ ጋር እየመጣሽ ቡና እንጠጣለን፣ ወጣ ወጣ በይ ቤት ውስጥ አትቀመጪ ብዬ ሸኘኋት። ከዛ በኋላ ግን ተመልሳም አልመጣችም። እኔም እድሜ ዘላለሜን ያችን ልጅ እያልኩኝ እስካሁን ድረስ እሷ ራሱ ትልቅ ሐዘን ውስጥ ናት። እናቴ ራሱ በጣም ያለችው ማለት ነው። በጣም ነበረ የምትወዳት በጣም ማለት ነው። እና ከባድ ነው ለሁላችንም፣ ብቻ ዱብዳ ነው የሆነብን። እንደዚህ እኔ አልጠበቅኩም። እኔ እንጃ ማለትም እኔ እንጃ አላቅም፣ መናገር ራሱ በጣም ከባድ ነው። በኧረ እኔ መዓዛ ትሞታለች የሚልም ግምት በዛ ላይ ጊዜውን አስቢ፣ 17 ዓመት በጣም ብዙ ነው። እና እኔ እንጃ ብቻ ያው ፈጣሪ ያለው ነው ሁሉም የሚሆነው። እኛንም አግኝታለች።
ማሳደግ ለምንድን ነበር ያልቻለችው? እንደ ጓደኝነት እንግዲህ በዛ ሰዓት ትዕግስት እናንተ ቤት እንደመወለዷ በቅርብ ታውቂያለሽ ብዬ አምናለሁና ለምንድን ነበር ማሳደግ ያልቻለችው? ምናልባት ለቲጂም እረፍት መሆን ከቻለ።
መዓዛ የዛኔ በጣም ልጅ ናት ብዬሻለሁ፣ ተማሪ ናት። ያው በቤተሰብ ናት ያለችው እንጂ ራሷ የሆነ ነገር የላትም። ግን እህትየው ግን በቃ በዛ መሀል ሆና እናትና አባቷ እንደማያውቁ ነው እኔ የማውቀው። እናት እንደማታውቅ ነው ወላጅ እናታቸው የማውቀው። ግን በህይወት አሉ፣ አያውቁም። እህት ናት የምታውቀው። ግን መጣችና ማለት ነው ለሰው ያናገርኩትኝ አለ እሰጣለሁኝ ብላ ቀን ቆርጣ ሄደች። ተመልሳ መጣችና ደግሞ ባሌና እኔ ተስማምተናል፣ አንድ ክፍል ልንሰጣት ነው፣ እዛው ቁጭ ብላ ልጇን ታሳድግ አለችና እህትየው መጥተው በመኪና ነው ከኛ ቤት የወሰዷትና አራስ ሆና 15 ቀን እንደዚህ ቢሆናት ነው ይዘዋት ሄዱ። ከዛ በኋላ እኛ ትዕግስትን አላየናትም። በቃ የዛኔ የ15 ቀን ልጅ ሆና ነው ቢያንስ ነው ያየኋት። ከዛ በኋላ አሁን ድጋሚ ነው አሁን እንግዲህ ካደገች በኋላ ያየኋትኝ። ግን እራሷ መዓዛ ናት። ሳልከፍተው ቪዲዮውን ነው እኔ መዓዛ ብዬ ለወንድሞቼም ለእህቶቼም ነው የላኩላቸውና ማናት እያልኩ ነው ስልከ እንዴ መዓዛን አገኘሻት እንዴ ነው ያሉኝ። ሁሉም ለቲጂ text ኦቹን ልኬላታለሁ። የመጀመሪያ text ኦቹን የቤተሰቦቼ መዓዛ እንዴት አገኘሻት ነው ያሉኝ። በቃ ሁሉም ሲያዩዋት ማለት ነው።
መሳይ ልጇ ነበረች ማለት ነው።
አረ አውዝ ቢላ የሰው መመሳሰል እኔ እንጃ፣ እኔ ሁሉም ቤተሰቡን ይመስላል፣ ግን የእሷን የሁለቱ በጣም የተለየ ነው። በቃ እኔ በቃ እንጃ መዓዛን በቃ እኔ ስተዋት በቃ አሁን ቲጂ ያለችበት ሁኔታ ናት። ቤተሰቦቼም ሲርቋት ያለች ሁኔታ አሁን ትዕግስት ያለችበት ወላ መልክ ብትይ ምንም ሰው እግር አይሳሳትም፣ ጥርስ አይሳሳትም። ፈጣሪ ወደ ሌላ ወስዶም በቃ ራሷ በቃ በጣም ከባድ በቃ እኔ እንጃ በጣም ነው የደነገጥኩት።
እንደ ወደ ቲጂ ልምጣና እናትሽን እንደምትመሲ ኩኩ ስትነግርሽ ምን ተሰማሽ? መቼም ደስ ይላል አይደለ? እናትን መምሰል ባታያትም በአካል እኔ እናቴን እመስላለሁ ብሎ ከቤተሰብ ጋር ማገናኘት ምንድን ነው ስሜቱ?
አዎ በጣም ይከብዳል። ግን እኔ በጣም ነው ደስ ያለኝ እሷ እንደዛ ስትለኝ። ግን እኔ አላመንኩም ነበር እንደዛ ማለት የሆነ ሰው ዝም ብሎ እንትን ይልሽ የለም። እኔ መጀመሪያ እሷ ስታወራኝ እሷ ራሱ እናት ማዛ ምናምን ስትለኝ መጀመሪያ እንትን አላልኩም፣ አልተቀበልኩም።
አልተቀበልሻትም?
ለምን ብዙ ሰው ደውሎልኛል እና ዲኤንኤ አድርጌያለሁ ብዬሻለሁ። ዲኤንኤ ያደረኩት ሰው አለ እና እኔ አልተቀበልኩም ነበር። ግን በቃ ከዛ በኋላ ነው ሁሉ ነገር ከዛ ሂጄ ምናምን ካልኩ በኋላ ሁሉ ነገር ገባኝ። እሷ ስትነግረኝ በቃ በጣም በጣም ጓጉቼ ነበር። በጣም
እንዳለች ማለት እናትሽ እከሌ ትባላለች፣ ይሄ ታሪክ እንደዚህ ነው፣ ከዚህ ጋር ተመሳሳይ ነው ተብሎ ሲነገርሽ በጣም በተስፋ ነበር። እኔም ጋር መተሽ ነበረ። እንግዲህ ሰፈሩን እዛም አካባቢ ያሉ ሰዎች በጣም ተባብረውናል። እስካንያ ጀርባ የሚባለው የት ነው ምንድን ነው የሚለውን የቤተሰቦቻቸውን አድራሻ ለማግኘት እዛም የሚገኙ በጣም የተባበሩን እነ ፍርዬ ያሉ በጣም ነው የምናመሰግነው። ምንም እንኳን እግዚአብሔር ፈቅዶ ወላጅ እናትሽን በሕይወት ባታገኝም ቢያንስ ግን ቤተሰቦቿን ማግኘት ችለሻል። ቁርጥሽን አውቀሻል። ሰው ከሞት አይቀርም። አይተሻት ቢሆን ደስ ይል ነበረ። ምናልባት ግን ምን ያህል ናፍቃ ይሆን እሷ ልጄን ብላ ምን ያህል፣ ምክንያቱም በአራስነቷ ነው የሰጠችሽ። የስንት ጊዜ ነበር ስትሰጪ?
እኔን ያሳደጉኝ የነገሩኝ የ6 ወር ልጅ እንደሆንኩ ነበረ። አሁን የሰጠችኝ ስጠይቃት የ1 ዓመት ከ2 ወር ነው የሰጠችሽ አለች።
እነሱ ሲሰጡ የ6 ወር አትሄጂም ነበር?
ነበር። አልሄድም ነበረን። እና አሁን ሁለቱም የሚሉኝን ነገር እኔ በጣም ተምታቶብኛል። ኧረ በጣም ነው የምትሄጂው ነው እኛ የሰጠንሽ፣ ጤነኛ ልጅ ነው የሰጠንሽ። አሁን ስጠይቃት ሂጄ ጤነኛ ልጅ ነሽ፣ የ1 ዓመት ከ2 ወር ነው ምናምን፣ ከዛ በኋላ ታመሽ ምናምን ሊሆን ይችላል አናውቅም። ግን ይሄ እግሯ ምናምን ምናምን የሚባለው ነገር ውሸት ነው።
ደህና ነበር።
አዎ ደህና ነበር።
ምን ተሰማት ግን የሰጠችሽ ከአመታት በኋላ ስታገኛት ምን ተሰማት? ምን አለችሽ? እንዴት ነበር ስሜቷ?
ስሜቷ እነሱ ብዙም እንትን ችግር ላይ ነን እንዲህ ነን ምናምን እያሉ ስለነበረ ብዙም እንትን የራሳቸው አሁን ስለኔ ምናምን ጠየቀችኝ። የት የት አካባቢ ነው ምናምን አለችኝ። ማን ነው ያሳደገሽ ምናምን አለችኝ። ነገርኳት። ከዛ አዎ ትክክል ነሽ፣ እዛ ዋሬ ገበያ እዛ ነው የሰጠውሽ። እዛም ደግሞ ሽሮ ወፍጮ ቤት ነው ምናምን ነበረ ድሮ 44 ማዞረኛ ያደግንበት ማለት ነው። እሱን ነው እሷ የምታስታውሰው። እሱን አልፋ ነው ሂዳ የሰጠችኝ። እና እንደዛ ስትለኝ አዎ ትክክል ነሽ፣ ግን ለምን እያወቅሽ ግን ለምን አልኳት። እኔ እንጠይቂያታለሁ። አይ በቃ እሷ መሞቷ ነው ይሄ ሁሉ ነገር የፈጠረው ምናምን። ግን እኛ አንደኛ ሰው በህይወት ይኖራል ይሞታል፣ ግን በህይወት አለሽ እኛ አልመሰለንም። ለዛ ነው ዝም ያልነው ምናምን፣ ወይም ደግሞ አንድ ቀን ትፈልጊናለሽ ብለን ነው ያሰብነው።
ይሄው አሁን ፈልገሽ ተገናኛችሁ። እናትሽን ባታገኝም አክስቶችሽን አግኝተሻል።
አግኝቻቸዋለሁ።
እንደ እህት ልጅ ተቀብለውሻል ነው? አዲስ ነው ገና ስሜቱ?
ገና ገና ብዙም አልተዋወቅንም። ገና ብዙ አላወራንም እስካሁን። እነሱም ትንሽ busy ነን ምናምን እያሉ ስለነበር ገና ከአሁን በኋላ አላውቅም። እስካሁን ግን ባለው አንድ ቀን እጄ አግኝቻቸዋለሁ ራሴ ቤታቸው እጄ ከዛ ተቀብሎኛል። በሰላም አውርተናል። ያለውን ነገር ስለ ድሮም ስለ እናቴም ነግሮኛል እና በቃ በጣም ደስ ብሎኛል። ማለት እነሱ ስላገኘኋቸው እነሱ ማንነቴ ይሄ ነው ስላልኩኝ ስላገኘው ደስ ብሎኛል እኔ።
እንግዲህ ውጤቱን ማወቁ መጨረሻው ማወቁ ደስ ይላል። በህይወት አለመገናኘታችሁ እጅግ በጣም ያስከፋል። የሰው ልጅ ሊለውጠው የማይችለው ነገር ስለሆነ እንግዲህ መቀበል ነው አይደለም? አዎ። ኩኩዬ እንግዲህ በጣም ነው የማመሰግነው። ምናልባት በዚህ ነገር ላይ መጨመር የምትችይው ነገር ካለ፣ ቀላል ነገር አይደለም ያደረግሽው፣ የምታውቂውን ነገር ዝም አለማለትሽ እውነታው ጋር አድርሶናል።
እውነት ነው፣ እውነት ነው መሲ። በእውነት እኔ ማለትም ስለ በቃ እኔ አንቺ ይሄን ነገር አስበሽ ራሱ ይሄንን ቻናል መክፈትሽ እኔ አላቅም፣ እኔ እንጃ ወይ ፈጣሪ፣ እኔ እንጃ። አንዳንዴ ሳይሽ ራሱ በዚህ ነገር የተጎዳች ሴት ናት እንዴ ነበረ የምለው አንዳንዴ ሳይሽ ማለት ነው። ማለትም እንዴት አስበው ይሄን ነገር እንዴት አደረገችው፣ መንግስት እንኳን ይሄን ነገር እንኳን እንደዚህ አይነት ቻናል ሳይከፍት ነው እቺ ሴት ተጎድታለች በእንደዚህ አይነት ነገር። ብዙ ጊዜ የተጎዳ ሰው ነው የሆነ ነገርን የሚያደርገው እና በዚህ በውጭ ዓለም ተጎድታለች ወይ በቃ ብዙ ጥያቄ ነው ስለ አንቺ የሚመላለስብኝ እና አንቺን ነው እኔ በጣም የማመሰግንሽ። ብዙ እናት አያለው፣ ብዙ ሰው አያለው። በጣም በጣም እኔ አላቅም። እኔ አንቺ 120 ዓመት በላይ የምትኖሪ ሁሉ ነው የሚመስለኝ። አሁንም እኔ መመኝልሽ የምር ያንን መመኝልሽ ምን አይነት ሰው እንደሆንሽ አላውቅም። አንቺን ነው ላመሰግን የሚገባው። መዓዛ
መልስ ላድርግልሽ ምናልባት
የኔም ልጅ ናት ብዬ ነው የማምነው። እኔ መቼም ቢሆን ዝም አልላትም። ሁሌም ከጎኔ፣ እኔ ደግሞ በህይወት እስካለው ድረስ ደግሞ ሁሌም ከጎኗ ነኝ። ብቸኝነት እንዲሰማት ምናምን አላደርጋትም። ይሄ ለራሴም ቃል የገባሁት ነገር ነው እና በጣም ነው ደስ ያለኝ እሷን በማግኘቴ። ምንም የባዳ ስሜት እንኳን አይሰማኝም። ቲጂ ስታዋራኝ በጣም ደስ ይለኛል።
እናቷን ብታጣም የእናቷ የቅርብ ጓደኛ ስትወለድ አብራ የነበረች እናት ሆንሻለሁ እያለቻት ነው።
እኔ በጣም ያው promise ባንቺ ነው የምገባው። እየደወልሽም ጠይቂያት። በቃ እኔ ደስታዬን ልገልጽልሽ አልችልም። በቃ እኔ መዓዛን ከጭንቅላትሽ አውጫት፣ እኔ እናት ሆንሻለሁ ነው ያልኳት። ምንም ማድረግ ስለማልችል እኔ እናትሽ ነኝ ብያታለሁኝ። አሁንም እኔ እናቷ ነኝ።
በጣም ነው የምናመሰግነው። እጅግ በጣም ደስ ይላል። አይዞሽ፣ በርቺ፣ ፈጣሪ ያጽናሽ። ይኸው ደግሞ እናት ሆንሻለሁ ያለች የእናትሽ የቅርብ ጓደኛ፣ ስለ እናትሽ ምትነግርሽ እናት ምትሆንሽ የእናትሽን ጓደኛ አግኝተሻል። በጣም ደስ ይላል። ኩኩዬ ምናልባት ይሄን ፕሮግራም እንዴት ጀመረች መሰረት እንደው በዚህ ሁኔታ ተጎድታ ይሆን ወይ ብዬ አስባለሁ ብለሻል እና ይሄ ጥያቄ ሌሎችም ተመልካቾቻችን ውስጣቸውን ይጠይቁ ከሆነ ምናልባት ግልጽ ለማድረግ ነው። ነገሮች ናቸው፣ በሂደት ነው እንጂ ወደዚህ የመጣ ነው። እውነት ለመናገር አስበንበት በዚህ ፍለጋን መሰረት አድርገን አይደለም የጀመርነው። ሸገር ኢንፎ አስቀድሞ ጉንጉን በተሰኘ የሬዲዮ ፕሮግራም ስለነበረኝ በሬዲዮ ፕሮግራም ስያሜ የዩቲዩብ ቻናል ነበረ። በኋላ ላይ ግን ኢትዮ ኢንፎ ከተሰኘው የዩቲዩብ ቻናል ጋር አብሬ መስራት ጀመርኩ። የስራ አጋር በመሆን እኛ ከዚህ ከኢትዮጵያ የተለያዩ ፕሮግራሞችን እየሰራን እንልካለን። እዛ ውጭ የነበረው ባልደረባችን እና እዛ ላይ ይለቀቃል። በዛ ሂደት ውስጥ 2 ዓመት ከምናምን ውስጥ ስንሰራ እንደ ጋዜጠኛ እንደ ባለሙያ ማህበራዊ ጉዳዮችን ስናነሳ አንዱ ሆኖ ተገኘ። የጠፋ ሰው በሌላ የዓለም ጫፍ የሚገኝ አንዱ ፕሮግራም ወደኛ የሚመጣለን ጥቆማ አካል ሆኖ ተገኘና ማህበራዊ ጉዳዮችን ላይ ትኩረት አድርገን እንደ መስራታችን ያው መዝናኛ፣ ማህበራዊ ጉዳይ የተለያዩ ነገሮችን ነውና የምንሰራው ሂደቶች ናቸው ወደዚህ ያመጡንና ራሱን ችለን ይሄን ቻናል ስንከፍት ይሄን እንሰራለን ብለን አይደለም። እንደ ባለሙያ እንደ ጋዜጠኛ የተለያዩ ማህበራዊ ጉዳዮችን እንደሚሰራ ነገሮች ሂደቶች ግን እግዚአብሔርም ረዳንና የተጠፋፋ ሲገናኝ በጉዲፈቻ የተለያየ ቤተሰብ ሲገናኝ ሰዎች ይበልጥ ወደኛ መምጣት ጀመሩና የተመልካቾች ጥረት በተለያየ ዓለም ክፍል የምትገኙ አንቺን ጨምሮ በምታደርጉት ጥረት ያው እግዚአብሔርም ረዳንና እድለኛ ሆነን ማብሰር ቻልን። የተጠፋፉ መገኘታቸውን ተጠፋፉ የሚለውን ብቻ ሳይሆን መገናኘታቸውን ውጤቱ ምን እንደሆነ ልክ አሁን የዛሬው ውጤቱ ደስ ባይልም ግን ደግሞ መሰራት አለበት መታወቅ አለበትና እስከ መጨረሻው ስለምንሰራው ተመልካቾችን በእኛ እምነት አሳደሩ። ብዙ ጥቆማዎችም ወደኛ ይመጡ ጀመርና በጊዜ ሂደት ነው እዚህ ላይ የተደረሰው። ያው እንግዲህ እግዚአብሔር ፈቅዶ ነው ብለን እናምናለን። ከዚህም በኋላ ብዙ ቤተሰቦች ይገናኛሉ ብለን እናምናለን።
እውነት ነው። በጣም እናመሰግናለን። በቃ እኔም የተሰማኝን ስሜት ነበረ እንደዛ ስለሆነ ነው ነበረ። ያው አሁን አውቄያለሁ፣ ተረድቻለሁ። ፈጣሪ አምላክ በቃ ከ120 ዓመት በላይ ፈጣሪ ለምንልሻለሁ። በቃ ኑሪ፣ እሺ፣ የምር ኑሪ መሲ፣ በጣም ጥሩ ሰው ነሽ፣ ልብ ቀና ሰው ነሽ እና አንቺም አብረውሽም ያሉት የሚሰሩትን ፈጣሪ አምላክ በቃ እኔ እንጃ ሰፊ እንጀራ ይስጣችሁ፣ ሌላ ምንም አልልም። የብዙ ሰው ለቅሶ እንደዚህ እየጠረጋችሁ በቃ እኔ ስለ እናንተ ማውራት በጣም ያቅተኛል። እኔም ደግሞ ማልቀስ ሲያምረኝ ሁል ጊዜ ኢንፎን ነው የምከፍተው። የምሬ ነው የምልሽ እና ራሴንም ይለቀኛል። በቃ ያው መልካም በጎ ነገር ነው የምታየው፣ በቃ ይለቀኛል። አንዳንዴ ላልቅስ ብዬ ወጥቼ የምከፍትበት ጊዜ አለ። በቃ እና ጥሩ እዛ ላይ የማየው ነገር በቃ እንደገና ፓናዶል በይው ለኔ በእውነት የምሬን ነው የምልሽ እና የማየውን ነገር በጣም ያስደስተኛል እና በዚሁ ቀጥሉበት። በጣም ነው የምናመሰግነው። እኛም ማየታችን አናቆምም። መሲ አመሰግንሻለሁ።
በጣም አመሰግናለሁ ኩኩዬ። በትዕግስት ህይወት ውስጥ ያደረግሽው ነገር ቀላል አይደለም። አልፎ ተርፎ ውጤቱ ከታወቀ በኋላ ብቸኝነት እንዳይሰማሽ እኔ እናት ሆንሻለሁ ስትይ ቃል ገብተሻል። ቃልሽን እንደምታከብሪ ባለሙሉ ተስፋ ነኝ። ምንም አልጠራጠርም።
ያ አደርጋለሁ።
በጣም አመሰግናለሁ።
አይከፈልበትም እኮ መስዬ፣ አይዞሽ እኮ አይከፈልበትም።
እውነት ነው።
አብሮ መሆን አይከፈልበትም።
እውነት ነው። እውነት ነው። ትልቅ ነገር ነው። ለዓመታት የጓጓች እናቴና ያለሁ ብላ የናፈቀች እናቷ ካፈር በታች መሆኗን ስታውቅ የሚሰማትን ስሜት መገመት አያቅትም። እንኳን አንቺ የእናቷን ታሪክ የምታውቂ ቀርተሽ በእርግጠኝነት ይህን ቪዲዮ ካስተላለፍን በኋላ ሌሎች ብዙ ወገን እንደምታገኝ አምናለሁ። አይዞሽ የሚላት፣ የሚያበረታት፣ የሚያጠነክራት እንደምታገኝ አምናለሁ። እንደናንተ አይነት ልበቀና ተመልካች ስላለን የእውነት እጅግ እኮራለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Okay መሲ፣ እሺ፣ እኔም በጣም አመሰግናለሁ። እሺ እናት።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ቀደም ሲል እንደተከታተላችሁት የትዕግስት ተሰማን ወላጅ እናት የምታውቅ፣ አብራ ያደገች፣ ትዕግስት ስትወለድ በቅርብ የምታውቅ፣ እሷ ቤተሰቦች ቤት የተወለደች ልጅ ነች። ዓመታት ተቆጥረው ዛሬ ትዕግስት ማንነቷን ለማወቅ ባደረገችው ጥረት እንዲህ ቀላል የሚባል አይደለም፣ ግን ቢመርም እውነታው ላይ ደርሳለች። የእናትን ሞት ማመን ቢከብድም ሳታያት እንደናፈቀቻት ባታገኛትም እውነታው ላይ ደርሳለች። ይሄንን ላደረጋችሁ ከዚህ ቀደምም ላገዛችኋት ሁሉ ከልብ ነው የማመሰግነው። ቲጂ እንግዲህ አይዞሽ፣ ፈጣሪ ካንቺ ጋር ይሁን። እውነታውን መካድ አይቻልም። በርቺ። በሂደት ደግሞ ከእናትሽ ቤተሰብ ጋር ጥሩ ግንኙነት ፈጥረሽ እንግዲህ እንደ አዲስ መተዋወቅ ነው አይደለም? እንደ አዲስ እየተዋወቃችሁ ነው። ጥሩ ጊዜ ይኖራችኋል ብዬ አስባለሁ። በርቺ። በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ መስዬ ስለተባበርሽኝ እና ለዚህ ሁሉ ነገር ደግሞ አንቺ ባትኖሪ ኩኩም ማንም ማንም እዚህ ጋር አይገኝም ነበር እና አንቺንም በጣም አመሰግናለሁ እና ለተባበሩኝ ሰዎች ሁሉ ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።